ተገባደደ ጥቂት ቀናት ብቻ ያለፉትን የፈረንጆቹ 2024 ዓመት ዓለም አቀፍ ክስተቶችን የተመለከተ ጉዳይን ይሆናል።
ያሳለፍነው የጎርጎሮሲያኑ 2024 የዓለማችን መገናኛ ብዙኃን የተቆጣጠሩት ዜናዎች በዩክሬን፣ ሱዳንና መካከለኛው ምስራቅ የቀጠሉት ጦርነቶችን የተመለከቱም ናቸው።
እኛም በቀጣዩ ጥንቅራችን በ2024 ዓለማችን ካስተናገደቻቸው ሁነቶች መካከል አብይ ያልናቸውን መርጠን ወደ እናንተ እናደርሳለን። ዘነበ ኃይሉን ያሰናዳው።
Genocide.
በጎርጎርሳውያኑ 2024 ዓለማችን ዘርፈ ብዙ ፈተናዎች ስታስተናግድ በርካታ አካባቢዎች በከፋ የግጭት ማጥ ውስጥ ለመዳከር የተገደዱበት ዓመት አሳልፈዋል። በዚሁ ዓመት በዓለም አቀፍ ደረጃ ከ165 ሺህ በላይ ፖለቲካዊ ግጭቶች የተከሰቱ ሲሆን ይህም ከባለፈው ዓመት አንጻር ሲታይ የ15% ጭማሪ አሳይቷል። በ2024 በዓለም አቀፍ ደረጃ ከሰባት ሰዎች መካከል አንዱ በተለያየ ደረጃ ቢሆንም የግጭት ሰለባ መሆኑን መረጃዎች የሚያመላክቱ ሲሆን ሀገራችን ኢትዮጵያን ጨምሮ የዓለማችን 50 ሀገራት ግጭቶቹ የተስተናገዱባቸው፣ አንዳንዶቹ ደግሞ አሁንም እልቂቶቹ የቀጠሉባቸው ሀገራት ናቸው። በሩሲያና ቻይና የሚዘወረው የምስራቆቹ ኢራንና ሰሜን ኮሪያ ጎራ በአሜሪካ ከሚዘወረው የምዕራባውያኑ ጎራ ጋር የገቡበት የጂኦፖለቲካ ፉክክር ያየለበት ዓመት ነው የሸኘነው የጎርጎሮሳውያኑ 2024 ዓመት። ሁለቱም ጎራዎች ወታደራዊ ቃል ኪዳኖችን በማሰር፣ የጦር መሳሪያዎችን በመቀየር፣ ወታደራዊ ድጋፍ በመለዋወጥ እንዲሁም ቀን ቀጥረው ጠላታቸውን በጋራ እንዴት ድል ማድረግ እንደሚችሉ በአዳራሽ ውስጥ ከመነጋገር ባለፈ ተደጋጋሚ ወታደራዊ ልምምዶችን አድርገዋል። ይህ ዓመት ሌላው ያስተናገደው አሳሳቢው የአየር ንብረት ለውጥ ጉዳይ ሲሆን የጎርጎርሳውያኑ 2024 በሰው ልጆች ታሪክ ከፍተኛው ሙቀት የተመዘገበበት ዓመት ሆኗል። በዚህ ዓመት የዓለማችን አማካይ የሙቀት መጠን በ1.5 ዲግሪ ሴልሺየስ ከፍ ብሎ የተመዘገበ መሆኑን ተከትሎ የዓለም ሀገራት በፓሪስ የገቡትን ቃል ማክበር እንደተሳናቸው ማሳያ ተደርጎ ተቆጥሯል። ሀገራት ወደ ከባቢ አየር የሚለቁትን የበካይ ጋዝ እንዲቀንሱና ወደ ታዳሽ የኃይል ምንጭ እንዲሸጋገሩ ሲወተወት ቢቆይም ሰሚ ጆሮ ሳያገኝ የዓለማችን ሙቀትም በአስፈሪ ሁኔታ እየጨመረ መጥቷል። ይህን ተከትሎ በአራቱም የዓለማችን አቅጣጫዎች ያሉ ሀገራት ለተለያዩ አደጋዎች ተጋላጭ የሆኑ ሲሆን ድርቅ፣ ጎርፍ፣ ወቅቱን ያልጠበቀ ዝናብ፣ የመሬት መንሸራተት፣ የወንዞች መድረቅ የመሳሰሉት አደጋዎች ደርሰዋል። በ2024 የዓለማችን ሳምባ የሚባለው የብራዚሉ አማዞን ጫካ ውበት የሆነው የአማዞን ወንዝም በታሪክ ለመጀመሪያ ጊዜ በከፊል ደርቆ መታየቱ የአየር ንብረት ለውጥ የደረሰበትን አስፈሪ ሁኔታ ቢያሳይም ደንገጥ የሚል ግን እስካሁን አልተገኘም። የዓለማችን ሀገራት በአዘርባይጃን ተሰብስበው ኮፕ 29 በተባለ ጉባኤ ላይ ይህንን ችግር ለመቅረፍ ቢነጋገሩም ያለአንዳች መፍትሄ ነበር የተለያዩትም። በተመሳሳይ የዓለማችን ከባቢ ጤና ስጋት እየሆነ የመጣውን የፕላስቲክ አደጋ መቅረፍ በሚቻልበት ሁኔታ ላይ ለመምከር በደቡብ ኮሪያ የተገናኙት የዓለማችን ሀገራት እንደ ሁልጊዜው የአዳራሹን ወንበር ብቻ ሙቀው ያለአንዳች የመፍትሄ ውሳኔ ተበትነዋል። የጎርጎርሳውያኑ 2024 በተለያዩ የዓለማችን ሀገራት ወግ አጥባቂ ፓርቲዎች ከምንጊዜውም በላይ ወደፊት የመጡበት ብቻ ሳይሆን ብዙ ምርጫዎች የተካሄዱበት ዓመትም ነው። ይህ ዓመት 60 በሚደርሱ የዓለማችን ሀገራት 4 ቢሊዮን ሕዝብ የተሳተፈበት ብሔራዊና ክልላዊ ምርጫዎች የተስተናገደበት ዓመት ሲሆን መራጮች ይበጀኛል ብለው መርጠውት ቃሉን ያልጠበቀውን ፓርቲም በድምጻቸው የቀጡበት ዓመትም ተደርጎ ይጠቀሳል። በህንድ፣ ጃፓን እና ደቡብ አፍሪካ ለረጅም ዓመታት ስልጣን ላይ የቆዩ ፓርቲዎች ባላሰቡት መንገድ ብዙ መቀመጫዎችን በማጣት ጥምር መንግስት ለመመስረት የተገደዱባቸው ምርጫዎችን ለአብነት መጥቀስ በቂ ነው። በብሪታንያና አሜሪካም መራጮች ወግ አጥባቂ የሚባሉ ፓርቲዎችን ምርጫቸው ሲያደርጉ፣ በፈረንሳይም በተደረገው ምርጫ ስልጣን ላይ ያለው የፕሬዝዳንት ኢማኑኤል ማክሮን ፓርቲ ከተቀናቃኝ ፓርቲዎች ጋር በጋራ ለመስራት የተገደደበትን አስከፊ የምርጫ ጊዜ አሳልፏል። በጀርመንም ቢሆን አሁን በስልጣን ላይ ያለው ጥምር መንግስት ከፍተኛ ተቃውሞ የደረሰበት ሲሆን አብዛኛዎቹ ጀርመናውያን ደግሞ በቀጣዩ ምርጫ ስደተኞችን በመጥላት የሚታወቀውን ወግ አጥባቂ ፓርቲ ለመምረጥ ልባቸው መሸፈቱ ነው እየተነገረ ያለው። ታዲያ Pew Research Center የተባለው ተቋም አካሄድኩት ባለው ጥናት መራጮች ልባቸው ወደ ወግ አጥባቂ ፓርቲዎች እየሸፈተ ያለው በሀገራቸው እየሆነ ባለው ኢኮኖሚያዊ ሁኔታ ደስተኛ ካለመሆናቸው መሆኑን ደርሼበታለሁ ብሏል። በተለያዩ ሀገራት እየተስተዋለ የመጣውን የመራጮች ከዲሞክራሲያዊ ፓርቲዎች እየሸሹ መሄድና ወግ አጥባቂ ፓርቲዎችን መምረጣቸው ምን ለውጥ ይዞ ይመጣል የሚለውን በዚህ የጎርጎርሳውያኑ 2025 አዲስ ዓመት የምንመለከተው ይሆናል። ወደ ዓለም አቀፍ ኢኮኖሚና ንግድ ስናመራ ደግሞ በጎርጎርሳውያኑ 2024 የቻይና የንግድ አቅም መፈርጠም የተለያዩ ሀገራትን ድንጋጤ ውስጥ የከተተና እርምጃዎች እንዲወስዱ የተገደዱበት ዓመት ነው። ቻይና ከጎርጎርሳውያኑ 2000 ጀምሮ ወደ ዓለም ገበያ በምትልካቸው ርካሽ ምርቶች ኢኮኖሚያዊ አቅሟን በማፈርጠም ፊታውራሪ መሆን እንዳስቻላት ይነገራል።
ሆኖም ግን እንደ አሜሪካና አውሮፓ ባሉ ሀገራት ይህ የቻይና አካሄድ ከመጀመሪያውም አልተዋጠላቸውም። ምክንያቱ ደግሞ በቻይና ርካሽ ምርቶች ምክንያት በተለያዩ ሀገራት ያሉ በሚሊዮን የሚቆጠሩ ሰራተኞችና አምራቾች ከገበያ እንዲወጡ አድርጓል በሚል ነው። በቻይና የግሉ አምራች ኢንዱስትሪ ሲፈተን እንኳን መንግስት ለድርጅቶቹ የተለያዩ ማበረታቻዎችን ማቅረቡ የሀገሪቱ ኢንዱስትሪ አቅም እንዲጎለብት ማድረጉ ይጠቀሳል። ይህን ተከትሎ ከቅርብ ጊዜ ወዲህ በተለይ የቻይና የሶላር ፓናሎችና በኤሌክትሪክ የሚሰሩ መኪናዎች በርካሽ ዋጋ ዓለምን ማጥለቅለቃቸው እነኚህ ሀገራት በቻይና ላይ ጥርስ እንዲነክሱ አድርጓል። የአውሮፓ ህብረት እነዚህ የቻይና ርካሽ ምርቶች ሀገር በቀል ኢንዱስትሪውን እየገደሉ ነው በማለት ከቻይና በሚገቡ ምርቶች ላይ ከፍተኛ ታሪፍ በመጣል የንግድ ጦርነቱን ያስጀመረው ሲሆን፣ ብራዚል፣ ህንድና አሜሪካም ተመሳሳይ እርምጃዎችን በመውሰድ ተከትለዋል። ታዲያ የጎርጎርሳውያኑ 2025 አሁን በሀገራት መካከል እየጦዘ የመጣውን የንግድ ፍጥጫ ያባብሰዋል ወይስ ችግሩን በመነጋገር የሚፈቱበት እድል ይዞ ይመጣል የሚለው የብዙዎች መነጋገሪያ ሆኖ ቀጥሏል። የጎርጎርሳውያኑ 2024 የዓለማችን ሀገራት ቁርቋዞና መወነጃጀል ከምድርም አልፎ ወደ ህዋ የደረሰበት ዓመትም ነው። በዚህ ዓመት በህዋ ላይ ከተከሰቱ እውነቶች መካከል አብይ የሆኑትን ስናነሳ በቅድሚያ የምናገኘው ጃፓን በጨረቃ ላይ ያሳረፈችው መንኮራኩር ሲሆን፣ መንኮራኩሩ በጨረቃ ላይ የሚገኙ መረጃዎችን ለ3 ወራት ወደ ምድር በመላኩ ጃፓን ስኬታማ ሆናበታለች። በተመሳሳይ ቻይና በጣም ሩቅ ወደሚባለው የጨረቃ ክፍል ያመጠቀችው መንኮራኩር በጨረቃ ላይ ያለውን የአፈር ናሙና ለጥናት ወደ ምድር ይዞ በመመለስ ቻይናን በዘርፉ አንድ እርምጃ መራመዷን ያሳየ ውጤታማ ተልዕኮ ነበር። በሌላ በኩል የአሜሪካው የህዋ ምርምር ተቋም ናሳ በማርስ ላይ አንዳች የህይወት ቅንጣት መኖሩን አመላካች የሆነ ግኝት ያገኘበት፣ እንዲሁም ስፔስ ኤክስ እና ቦይንግ ስታርላይነር የተባሉት ኩባንያዎች የቴክኖሎጂ ምጥቀት ያሳዩበት ዓመትም ነበር ያሳለፍነው የጎርጎርሳውያኑ 2024። ሆኖም ግን ህዋ የዓለማችን ልዕለ ኃያል ሀገራት ለንግድና ለሳይንሳዊ ምርምር በሚል የሚራኮቱበት አውድ ከመሆኑ ባለፈ አሁን ላይ የጂኦፖለቲካዊ መራኮቻ እየሆነ የመጣ ይመስላል። በዚሁ የጎርጎርሳውያኑ 2024 ነበር አሜሪካ ሩሲያ በህዋ ላይ ኒውክለር ተጠቃሚ የሆነ የጸረ ሳተላይት መሳሪያ ተክላለች ስትል የወነጀለችው፣ ምንም እንኳን ሩሲያ ነጭ ውሸት ስትል ብታስተባብልም። ሌላው የዘርፉ ግዙፍ ተቀናቃኝ እየሆነች የመጣችው ቻይና በበኩሏ በህዋ ላይ ያሏትን ወታደራዊ ሳተላይቶች ቁጥር በከፍተኛ ቁጥር ጨምራለች። ይህን ተከትሎ ታዲያ የሰው ልጆች ምድር ላይ የለኮሱት እሳት መጥፋት ባልቻለበት ሁኔታ ሌላ እሳት በህዋ ላይ ለመለኮስ የሚደረገው ሩጫ ተያይዞ ከማለቅ ውጪ ፋይዳው ምንድን ነው ብሎ የሚጠይቁ ወገኖችም አልጠፉም። ሀገራት ህዋን የወታደራዊ ፍጥጫ ማዕከል እንዳያደርጉት የሚያስችሉ ዓለም አቀፍ ህጎች በጣም ጥቂት ከመሆናቸው ባለፈ ይህንን ለመከላከል ሲባል ከዚህ በፊት የወጣውን አርቴሚስ አኮርድስ የተሰኘ ዓለም አቀፍ ህግ የፈረሙት 52 ሀገራት ብቻ ናቸው። ቻይናና ሩሲያ ደግሞ ይህንን ዓለም አቀፍ ህግ ካልፈረሙት ሀገራት መካከል ናቸው።